ሰላም፣ እንዴት ናችሁ? ማታንያ ነኝ። በዛሬው ቪዲዮ ላይ ደግሞ የምንመለከተው ስለ logofolio ነው። በመጀመሪያ ስለ logofolio እንመልከት። Logofolio ምንድን ነው? በቀላል አማርኛ የሰራችኋቸውን አርማዎች ወይም ደግሞ ሎጎዎች በአንድ ወጥ ፋይል አስቀምጣችሁ የምታሳዩበት ማለት ነው። እሱን ከማየታችን በፊት graphic designer ከሆናችሁ በተለይ banner folio ሲባል ሰምታችሁ ሊሆን ይችላል። Social media folio፣ business card folio፣ portfolio እነዚህን ሰምታችሁ ሊሆን ይችላል። ይሄ folio የሚለው ቃል ምንድን ነው? የአንድን ስራ በጥርቅም መንገድ የምታሳዩበት ማለት ነው። የሰራችኋቸውን ስራዎች ለምሳሌ logofolio ከተባለ አሁን የምናየው ማለት ነው፣ የሰራችኋቸውን አርማዎች ወይም ደግሞ ሎጎዎች በአንድ ወጥ ፋይል በጥርቅም መልኩ የምታሳዩበት ነው። Logofolio በሁለት መንገድ ይሰራል። አንደኛ volume 1፣ volume 2 እየተባለ እንደ ጥራዝ ነው የሚሰራው። ሁለተኛ ደግሞ እኔም የምጠቀምበት በየዓመተ ምሕረቱ የሚሰራ ነው። ለምሳሌ logofolio 2020፣ logofolio 2021 ቴሌግራም ቻናሌ ላይ ወይም ደግሞ የ Behance profile ን ያያችሁት ከሆነ ከዚህ በፊት እንደነሱ አድርጌ ሰርቻለሁ። Logofolio የሚሰራበትን ሁለት መንገዶች አይተናል። የእነዛን መንገዶች ደግሞ ልዩነታቸውንም ተመልክተናል። አሁን ግን logofolio ከኔ ጋር እንሰራለን። እንዴት እንደምሰራ logofolio ታያላችሁ። በመጀመሪያ research ነው የማደርገው። ከዚህ በፊት የተሰሩ logofolio ዎችን አያለሁ፣ በተለይ በ2021 ውስጥ ማለት ነው። ከዛ በኋላ የራሴን የሆነ የመስሪያ መንገድ እከተላለሁ ማለት ነው። እዚህ ጋር የምታያቸው በ2021 ውስጥ የሰራኋቸው ሎጎዎች ናቸው። አይታችሁ ሊሆን ይችላል፣ ያልተካተቱ አሉ። በ2021 ውስጥ የሰራኋቸው ከዚህ በላይ ሰርቻለሁ። Logo design ግን ጥሩ የምላቸው ማሳየት የምፈልገው ሰርቻለሁ ብዬ እነዚህን ሎጎች ስለሆነ ነው እነዚህን ብቻ የማካትተው ማለት ነው። አሁን ወደ research ኡ እንሂድ። Research ለማድረግ Behance ን በይበልጥ እጠቀማለሁ። ምክንያቱም logofolio ዎቼን ወይም ሌሎች የዲዛይን ስራዎቼን share የማደርግበት እዛ ላይ ነው ማለት ነው። ስለዚህ Behance ን እጠቀማለሁ። ከዛ በተጨማሪ Dribbble እና Pinterest ን እጠቀማለሁ። አብረን research እናደርጋለን። እዚህ ጋር እንደምታዩት research እያደረግኩኝ ነው። ስለዚህ የእኔ logofolio ምን ይመስላል የሚለውን እንመለከታለን። Logofolio ን ወደ ዲጂታል ከመቀየሬ በፊት ግን በአንድ ወረቀት ላይ የራሴን የሆነ logofolio ምን ሊመስል እንደሚችል layout እንሰራለሁ። ስለዚህ ወደ ዲጂታል ስገባ ቀጥታ ለመስራት ቀላል ይሆንልኛል ማለት ነው። Research አድርጌ ከጨረስኩ በኋላ layout ኡ እዚህ ጋር የምታዩትን ይመስላል። በእንደዚህ አይነት መልኩ layout ኡን አዘጋጅቼዋለሁ፣ የ logofolio ን ማለት ነው። እዚህ ጋር እንደምታዩት በመጀመሪያ logofolio 2021 ተብሎ የራሱ የሆነ image ሰራለታለሁ። ልክ እንደ thumbnail ማለት ነው፣ ፊት ለፊት ላይ ሲገቡ የሚያዩት ማለት ነው። Logofolio 2021 ብዬ የራሱ የሆነ typography ን ተጠቅሜ እንዲሁም image ተጠቅሜ የራሱ የሆነ ሰራለታለሁ። ከዛ ቀጥሎ ሁለተኛው slide ላይ ሁሉንም logo ዎች፣ primary logo ዎቹን፣ primary ማለት የመጀመሪያ የትም ቦታ ስትሄዱ በቃ ቁጥር አንድ ብላችሁ የምትጠቀሙት የሎጎ አይነት ነው primary logo የሚባለው ማለት ነው። ነጭ background ላይ ሊቀመጥ የሚችል logo primary logo ይባላል። ስለዚህ የእነሱን አንድ ላይ ሰብሰብ አድርጌ እዚህ ጋር አስቀምጣለሁ። ከዛ ቀጥሎ ግን እዚህ ላይ እንደምታዩት logo sketch አለ። Sketch ያደረኩበትን አንድ image አስገባለሁ፣ ጥሩ የምለውን image። ከዛ በኋላ primary የሆነውን ሎጎ አስገባለሁ። ከዛ ግን logo coloring የሚል አለ። Logo coloring ሲባል ምንድን ነው? Brand ኡ ለምሳሌ ሶስት አይነት ቀለም ሊኖረው ይችላል። በመጀመሪያው ቀለም ላይ ሲቀመጥ ሎጎ ይሄን ይመስላል። ሁለተኛው ቀለም ላይ ሲቀመጥ እንደ background ማለት ነው። እንደዛ አድርጌ ሶስት color ካለው ሶስቱን color አንድ ላይ፣ አራት ካለው አራቱን color አንድ ላይ፣ ሁለት ካለው ደግሞ ሁለቱን color አንድ ላይ አድርጌ እዚህ ጋር አስቀምጠዋለሁ ማለት ነው። የሁሉንም በተመሳሳይ መልኩ እንደዚህ አደርጋለሁ። አብረን እንሰራዋለን። አሁን እዚህ ጋር እንደምታዩት Adobe Illustrator ላይ ለብቻው file create አድርጌ ያስቀመጥኩት ነው። ይሄ ፋይል እስካሁን የሰራኋቸው logo vector file ነው። ይሄኛው logo file ብቻ ነው PNG የተጠቀምኩት አብሪሎ Gaming የሚለው፣ ምክንያቱም ይሄ finalize ያደረኩት የ logo design ኡን ስራ በ Adobe Photoshop ነው። ለዛ ነው PNG file የተጠቀምኩት። በኋላ ላይ ግን vector file ኡን አምጥተን አስተካክለዋለሁ ማለት ነው። ጥሩ፣ በመጀመሪያ logofolio 2021 የሚለውን እንሰራለን። እዚህ ጋር font select ካረኩኝ በኋላ እዚህ ጋር logofolio 2021 እና Logofolio ሁለት ብዬ ከጻፍኩኝ በኋላ እንዴት አይነት ዲዛይን እንዳሰብኩኝና እንደምንሰራው እዚህ ጋር አሳያችኋለሁ። ለብቻው አንድ የመጀመሪያ ፋይል ልክ እንደ thumbnail መስራት አለብን። ከዛ በኋላ ነው እነሱን እናስተካክለው። እዚህ ጋር font ኡን መቀየር እፈልጋለሁ። ስለዚህ ይህንን እንዲሁ select እንዳደረኩት እዚህ ጋር የምፈልገው font Poppins ነው የምጠቀመው። ይህንን font በ bold እናደርገዋለን። ያው black ሲሆን ትንሽ እንትን ይላል። እንደዚህ ካረኩኝ በኋላ ይህንን ደግሞ እዚች ጋር 2021 ልበታለሁ ማለት ነው። ምናልባት ይህን የቁጥር font ደግሞ ቀይረን እንሞክረው። Lato I think እሱ ቢቀር ይሻላል። Segoe ን እንጠቀም። Segoe UI ይሄ ጥሩ ነው። ብዙ ጊዜ የቁጥር font ኦችን መጠቀም ስትፈልጉ Segoe UI የሚባለው font በጣም አሪፍ ነው ለቁጥሮች ማለት ነው። ለቁጥሮች እሱን font ብትጠቀሙ የተሻለ ነው። ለዚህ አሁን ሁለቱን እንደዚህ አድርጌ ያለው እንደዚህ ካደረግኩኝ በኋላ duplicate አድርጋቸዋለሁ። Alt ና shift ን ይዤ ነው። Alt ን ብቻ ይዤ ካንቀሳቀስኩት ያው proportional alignment ኡን አይጠብቅም። ግን Alt ን ብቻ ይዛችሁ ስታንቀሳቀሱ ኮፒ እንደማድረግ ማለት ነው። ስለዚህ ሁለቱንም እዚህ ያሉትን select አድረግና object ውስጥ ከገባ በኋላ expand እለዋለሁ። አሁን expand ስለው እዚህ ጋር ምን እያደረግኩኝ ነው? እነዚህን text የነበሩትን ወደ vector ቀይራቸዋለሁ ማለት ነው። ወደ vector ከቀየርኩ በኋላ እንደዚህ ይህን ይመስላሉ እንደምታዩት። ከዛ ይህንን select አድርጌ ይቺን outline ብቻ አረጋታለሁ ማለት ነው። Logofolio የምትለዋን outline ብቻ ስትሮክ ብቻ እንዲጠቀም አደርገዋለሁ። ይህንን ስትሮክ ብቻ አረገውና ትንሽ ጨምርለታለሁ። ሁለት ሶስት ይበቃዋል። ሶስት በቂ ነው። እንደዚህ ካደረግኩኝ በኋላ ይህንን select አድርገውና ወደዚህ አደርገዋለሁ። ይህን 2021 የሚለውን ደግሞ ሁለት አይነት ዲዛይን ስለሆነ የምሰራው ይህንንም Logofolio duplicate ላድርገው። ይቺን ልመልሳት እንደዚሁ እንዳለች። ይህን 2021 እዚህ ጋር ላምጣው። ከዛ ደግሞ ሁለቱን duplicate አድርግና እዚች ጋር እንደዚህ አደርገዋለሁ። ከዛ ይሄኛውን እንደዚህ ካረኩኝ በኋላ ይቺን eyedropper tool ተጠቅሜ ልክ እንደዚህኛው እንዲያደርግልኝ ማድረግ ነው። አሁን እንደዚህ አድርጌ ያለው። እንደዚህ ካደረግኩኝ በኋላ ይሄንን ትንሽ አስጠልቀዋለሁ ተለቅ እንዲል። ከዛ alignment ኣቸውን center ላይ እንዲሆን አደርጋለሁ። ይህን ከፍ አድርገውና እንደዚህ አደርገዋለሁ። Logofolio የሚለው ትንሽ ተለቅ ብሏል። እንደዚህ ቢሆን size ኡ የተሻለ ነው። ይህን send to back አደርገዋለሁ። ይሄንን አሁን የኔ ሀሳብ ምንድነው፣ Logofolio ይጻፋል፣ ከበስተጀርባው ግን 2021 የሚለው ጽሁፍ እንዲኖር በመሀል ላይ ደግሞ ክፍተት እንዲኖር ማድረግ ነው። ስለዚህ ይህንን click አድርግበትና duplicate አደርገዋለሁ። ኮፒ ካረኩት በኋላ እዚህ edit ላይ መጥቼ ኮፒ ለዋለሁ። ከዛ edit ላይ መለስና paste in front ለዋለሁ። ስለዚህ ሁለት ነው ያለው ማለት ነው። እዚህ ጋር አንደኛውን እንደዚህ ካደረግኩት በኋላ ትንሽዬ እንደዚህ ላድርገውና እንትኑን ልጨምረው፣ ስትሮኩ ልጨምረው 14 እንደዚህ አደርገዋለሁ። Sorry፣ 10 አደርገዋለሁ እንደዚህ። ይሄን 10 ካረኩት በኋላ የትልቁን ስትሮክ ነው አሁን የምንጠቀመው። እንደዚህ ካረኩት በኋላ 2021 የሚለውን select አደርጋለሁ። እሺ፣ እነዚህ የተለያዩ ናቸው። እነዚህ አሁን የተለያዩ ናቸው ቁጥሮቹ፣ አራት digit አለ። ስለዚህ አራት ጊዜ ኮፒ እናደርገዋለን። Ungroup እንለውና ራሱን የቻለ አንዳንድ vector ስለሆነ group ተደርገው ነው እነዚህ እንደዚያ የሆኑት። ይህን select አድርግና ለብቻው expand እለዋለሁ። ራሱ vector ይሆናል ማለት ነው። ስትሮክ ነበር፣ አሁን ወደ vector ቀይሬዋለሁ። ከዚያ ይህንን select አድርግና unite አደርገዋለሁ shape ኡን ማለት ነው። ይህን shape unite ካደረግኩት በኋላ ራሱን የቻለ አንድ shape ነው። እዚህ ጋር እንደምታዩት ኮፒ አድርጋለሁ። ከዛ object ጋር ገባ edit ጋር ገብቼ paste in front አንድ ሁለት ሶስት ጊዜ ጨምርበታለሁ ማለት ነው። ስለዚህ front ላይ ስላለን በመጀመሪያ ለዚች ነው አንድ minus front ለዋለሁ። ከዛ ድጋሚ select አደረግና ለሁለት minus front ለዋለሁ። ከዛ አሁንም ድጋሚ select አደረግና ለዜሮ minus front ለዋለሁ። አሁንም ይህንን select አድርግና ለሁለት minus front ለዋለሁ።
እዚህ ጋር እንደምታዩት እንደዚህ መጥቷል። ከዛ ግን እዚህ ጋር የምታዩቸው እነዚህ extra shape ኦች ናቸው። Right click አድርግና ungroup አደርገዋለሁ። ከዛ ይህን select አድርጌ delete ማድረግ ማለት ነው። እነዚህን ሰብስቤ delete አደርጋቸዋለሁ። መጀመሪያ ላይ የነበሩት የነዛ ፋይሎች ስለነበሩ ይህን እንደዚህ ሰብስቤ delete አደርገዋለሁ። Sorry፣ ይህንንም ungroup አድርጌ ሁለት ቁጥርንም ungroup አደርገዋለሁ። ከዛ አንድ ቁጥርም ungroup አደርገዋለሁ። Ungroup ካደረግኩኝ በኋላ የመጀመሪያው ይህንን ይመስላል። እንደምታዩት Logofolio 2021 ይላል። እዚች ጋር እንደምታዩት ይቺን ስትሮክ ወደ ሁለት እንመልሳት። Logofolio 2021 እንደዚህ አድርጌ ያው ለማንበብ ትንሽ አስቸጋሪ ነው የሚሆነው። የመጀመሪያ ያሰብኩት እንደዚህ ነው። ከዛ ሁለተኛውን ደግሞ እዚህ ጋር እንመጣለን። Logofolio ከተባለ በኋላ 2021 የሚለውን እንደዚህ ትንሽ እናስተልቀውና ወደ ላይ እንወስደዋለን። በሁለቱ መካከል ደግሞ alignment ኡ center እንዲሆን እንደዚህ እናደርጋለን ማለት ነው። ከዛ ይሄንን እንደዚህ ትንሽ አስተልቀዋለሁ። እዚህ ጋር እንደምታዩት ይሆናል። አሁን Logofolio 2021 የሚለው እዚች ጋር እንደምታዩት ነው። እንደዚህ እናስተካክለዋለን ማለት ነው። ከዛ ይሄንን ኮፒ አደረግና paste in front እለዋለሁ። ኮፒ፣ ከዛ በኋላ edit ውስጥ ተመልሼ ገብቼ paste in front እለዋለሁ። ይሄንን select አደርጋለሁ ሁለቱንም። ስትሮክ ስለሆነ እናስተካክለዋለን። Object ጋር እንገባና expand እንለዋለን። ስለዚህ ይስተካከላል። እዚህ ጋር ራሱን የቻለ አንድ vector file ይሆናል። ይህን select አድርጌ ሁለቱን select አድርግና shape builder tool እንጠቀማለሁ። ከዛ እዚህ ጋር መጣና ይሄንን minus አረገዋለሁ ማለት ነው። ይሄ እንደዚህ minus አረገዋለሁ በ I ማለት ነው። ከዛ እዚህ ጋር ደግሞ በ O እንደዚህ minus አረገዋለሁ። ያሉትን shape ኦች እያያችሁ እዚህ ጋር እንደዚህ minus አረገዋለሁ ማለት ነው። Logofolio እንዲታይ ነው ዋና አላማዬ። ስለዚህ ይህን እንደዚህ አረገዋለሁ። ይቺንም እንደዚህ አረጋታለሁ። እዚህኛው ጋር እመጣለሁ። ይሄኛውንም እንደዚህ minus አረገዋለሁ ማለት ነው። እንደምታዩት ዲዛይኑ ይሄንን ይመስላል ማለት ነው። እንደዚህ ላደርገው ነው ያሰብኩት፣ ግን ደግሞ ከዚህኛው more ይሄኛው ተነባቢ ነው። 2021ን በደንብ ይታያል፣ Logofolio የሚለውን በደንብ ይታያል። ስለዚህ እንደዚህ አደርገዋለሁ። አሁን እንደዚህ ካደረግኩኝ በኋላ የ Behance ን size ኦች ያው screen ኑ ላይ እንደምታዩት ናቸው። የ Behance size ብዙ አይነት size አለው፣ ግን maximum ወደ ጎን ያለው width ኡ 1440 width ነው ወደ ጎን ያለው width። ከዛ ከፍታው ግን unlimited ነው፣ እንደፈለጋችሁ ማድረግ ትችላላችሁ። 1440 ወደ ጎን width ኡን ከሰራችሁ በኋላ በ pixel ነው የምነግራችሁ፣ ምክንያቱም digitalize የምታደርጉት ነገር ስለሆነ በ pixel 1440 ወደ ጎን ነው width ኡ፣ ወደ ላይ ግን unlimited ነው፣ እንደፈለጋችሁ ማድረግ ትችላላችሁ። ስለዚህ እዚህ ጋር አሁን የምጠቀመው እኔ ወደ ጎን 1440 width ነው ማለት ነው። Photoshop ላይ ከገባን በኋላ እንደ አዲስ file create እናደርጋለን። እዚህ ጋር እንደምታዩት width ኡን 1440 እናደርገዋለን። ከዛ 808 height ኡን አደርገዋለሁ። Height ኡ እንዳልኳችሁ unlimited ነው፣ እንደፈለጋችሁ ማድረግ ትችላላችሁ። Height ኡን ግን ያው እኔ እየከፋፈልኩ መስራት ስለምፈልግ ነው። Resolution ኑን 300 አደርገዋለሁ። ከዛ pixel per inch አደርገዋለሁ። እዚህ ያለችዋን color mode ኡን RGB እናደርገዋለን፣ ምክንያቱም ዲጂታል ላይ ስለምናደርግ ማለት ነው። ስለ RGB እና CMYK ማወቅ የምትፈልጉ ካላችሁ እዚች ጋር የምትመጣዋን ካርድ ነክታችሁ እዛ ላይ የሰራሁት ቪዲዮ አለ፣ እሱን ቪዲዮ ማየት ትችላላችሁ። ከዛ እዚች ጋ ያው untitled ይላል። የፕሮጀክቱን ስም እንሰጠዋለን። 1440 pixel በ808 pixel እናደርገዋለን ማለት ነው። ከዛ create እንለዋለን። ሶስት ፋይል ነው create እዚህ ጋር ማድረገው። አንድ እንደዚህ አይነት ፋይል አለ። ከዛ ሁለት ደግሞ ለሎጎ ለእያንዳንዱ ለ Logofolio ዎቹ ማዘጋጀው ፋይል አለ። እሱን ፋይል ደግሞ 808 የነበረውን በእጥፍ አደርገዋለሁ፣ 16 16 አደርገዋለሁ። ለዛ ካደረግኩኝ በኋላ እንሰራለን ማለት ነው። እዚህ ጋር አሁን ግን የመጀመሪያ የምንሰራው Logofolio ን ነው። ይቺ ቅድም ያሳየኋችሁ እዚች ጋር ያለችዋን ይቺ ነው የምንጠቀመው ማለት ነው። ይህንን ፋይል እንጠቀማለን። ስለዚህ ይሄ የኔን brand color ኤን ተጠቅመን ነው Logofolio ን የምናስተካክለው። ስለዚህ Logofolio የሚለውና 2021 የሚለው የኔን brand color ተጠቅመን እናስተካክለዋለን ማለት ነው። እዚህ ጋር እንደምታዩት የኔ brand color ነው ይሄኛው። ይሄኛውን click አድርግበትና Double click አድርጌ ይቺን color code ዷን copy አረጋታለሁ። ከዛ እዚህ ጋር መጣና Logofolio የሚለው ላይ ይህንን double click አድርጌ እዚች ጋር ይቺን አስተካክላታለሁ ማለት ነው። እነዚህን delete አደርጋቸዋለሁ። ቅድም minus shape ኡን ሳስተካክል delete ያልተደረጉ ናቸው እነዚህ ጥቁር የሆኑት። ይሄ እንደዚህ ካረኩኝ በኋላ ይቺን 2021 የምትለዋን ደግሞ ጥቁሩን በጠቀም it's okay፣ ግን ነጭ ላድርገው። እንደዚህ ይሆናል ማለት ነው። ከዛ ግን የምጠቀመው አንድ ፎቶ አለ ራሱን የቻለ ለ Logofolio ብዬ ያዘጋጁት። እሱን image ካስገባው በኋላ ደግሞ የ Logofolio ን አስተካክላለሁ ማለት ነው። እንዳልኳችሁ አንድ ፎቶ አለ ማስገባው። Adobe Photoshop ን ከከፈትኩኝ በኋላ ሁሉ ጊዜ ዲዛይን ስሰራ ከምጠቀምባቸው አንዱ ነገር ምንድን ነው? አንድ rectangle create አደርጋለሁ። ዝም ብዬ የትኛውንም አይነት ዲዛይን ስሰራ እዚች ጋር የምታዩትን ይህንን pixel 50 አረገዋለሁ። Width ኡን height ኡንም 50 ካረኩት በኋላ okay እለዋለሁ። አሁን እዚህ ጋር create ያደረጓል rectangle ኡ መለየት እንድንችል rectangle ኡን ጥቁር እናደርገዋለን። Double click አደረግበትና rectangle ኡን ጥቁር እናደርገዋለን። ከዛ background እና rectangle ኡን እዚህ ጋር እንደምታዩት select አደረግና alignment ኡን እዚህ ጋር አስተካክለዋለሁ። ከዛ እንደዚህ አምጥቼ center ላይ ነው የማደርገው፣ የ rectangle ኡ center፣ ያ ማለት 25 pixel ማለት ነው። እንደዚህ አደርገዋለሁ። Ruler ነው create የማደርገው፣ እዚህ ጋር ruler ኡን አስቀምጠዋለሁ። እንደዚህ እያደረግኩኝ ቁጭ አደርገዋለሁ ማለት ነው። አሁን በቃ ከዚች ከ ruler ሯ ውጪ ሌላ ምንም አይነት ዲዛይን አላስቀምጥም፣ ወይም ጽሁፎች ቢኖሩ ከዚህ አያልፉም ማለት ነው። የራሱ የሆነ space ነው። ይህን file save ካደረግኩት በኋላ አሁን ፎቶ እንመርጣለን፣ ለ Logofolio ያሰብኩት ፋይል ማለት ነው። አሁን እዚህ ጋር አንድ ይሄኛው ፎቶ አለ ከዚህ angle የተነሳ፣ ከዛ ሁለት እንደዚህ አለ፣ ሶስት ይሄኛው ነው፣ አራት ይሄኛው ጥሩ ነው፣ አምስተኛ ማለት ነው። ይሄኛው more ይሄኛው እንደውም የተሻለ ነው፣ ከመጨረሻው ፊት ለፊት ያለ ማለት ነው። ይሄኛው more የተሻለ ነው። ስለዚህ ከመጨረሻው ፊት ያለው ይሄኛው ማለት ነው። ይሄኛውን image እንጠቀማለን ማለት ነው። ይችኛዋን select አድርግና Photoshop ላይ ከታታለው። Photoshop ላይ ካስገባሁት በኋላ እንደዚህ ያስተልቀዋለሁ፣ ያው ሞላ እንዲል ማለት ነው። እንደዚህ ካስጠለቅኩት በኋላ image ኡን እንደዚህ ያደርጋለሁ። ከዛ right click ልና convert to smart object አደርገዋለሁ ይሄንን ማለት ነው። ይሄን convert to smart object ካረኩት በኋላ እንደዚህ ይሆናል። ከዛ እዚህ ጋር double click አደርግበታለሁ። Convert to smart object ማለት፣ smart object ምንድን ነው? አንድን image ወይም ደግሞ አንድን layer እንደዛ ባረጋችሁት ቁጥር ለብቻው እንደ ሌላ የ PSD file ይከፍትላችሁና እዛ ላይ edit ለማድረግ ይመቻል እና እንደዛ ለማድረግ ስለፈለግኩኝ ነው። ይህንን select አረግና filter ላይ ገብቼ camera raw filter፣ ከዛ preset ለማስገባት ነው። እዚህ ፎቶ ላይ preset ላይ እዚች ጋር ገባና film cinematic፣ I think ችኛዋን ነው እንደዚህ ያደርገዋል። Film cinematic ስለው ይሄን እንደዚህ ያስተካክለዋል። ከዛ okay ላለው እቺ ጋ ያለችዋ Epson የምትለዋን እንሸፍናታለን። እቺ healing brush tool እና ይሄንን select አድርገን እቺን okay እንለዋለን። ያው እቺ Epson የምትለዋን እንሸፍናታለን። ከዛ እንደዚህ ካደረግኩኝ በኋላ ምን አደርጋለሁ? እዚች ጋር እንደምታዩት ይሄን አስተካክየዋለሁ። በቃ እዚህ ጋር አሁን convert to smart object ካደረኩት በኋላ እዚህ ላይ color ኡን ቀይሬያለሁ፣ ማስተካከል ያለብኝ ኢሜጁ ላይ አስተካክያለሁ። ከዛ ይቺን በ X እንነካትና yes እንለዋለን። እዚህ ጋር እንደምታዩት እንደዚህ ይሆናል ማለት ነው። ይቺን ትንሽ ትንሽ ወደ ታች ትንሽ አወርዳታለሁ እንደዚች። እዚህ ጋር አንድ የቀረኝ ነገር አለ። ይህን double click ካረኩኝ በኋላ እዚች ጋር filter ላይ መጣና Gaussian blur፣ blur እናደርገዋለን በ3 pixel። ትንሽ የተወሰነች ትንሽ blur ነው የምናደርገው። Okay እንለዋለን። ከዚህም በ X ዘጋና yes እለዋለሁ። ትንሽ blur ከተደረገ በኋላ እዚህ ላይ solid color እና ጥቁር አደርግበታለሁ። ከዚያ ይህንን opacity ውን እቀንሰዋለሁ ማለት ነው። ወደ 45 አድርገዋለሁ ይህንን opacity ውን። አሁን ሁለቱን select አድርግና group አድርጌ Background እለዋለሁ። ከዛ እዚህ ላይ አሁን እዚህ ጋር ነው እቺ Logofolio የምትለዋን የምናስገባት ማለት ነው። እቺን 2001 እና Logofolio የሚለውን select እናደርግና እናስገባዋለን። ከ Adobe Illustrator ላይ ቀጥታ vector ፋይሎችን እንደዚህ ማስገባት ትችላላችሁ። ከዛ ይቺ እንደዚህ ካደረግን በኋላ ይሄ እንደዚህ ያደርገዋለሁ። ከዛ በኋላ እንደዚህ ያደርጋለሁ ማለት ነው። Logofolio 2021 ማለት ነው። ይህንን Control G፣ እዚች ጋር word mark እንለዋለን። ከዚህ ይህን right click አድርግና አንዳንድ ጊዜ adjustment ከፈለጋችሁ blending option ላይ ገብታችሁ adjust ማድረግ ትችላላችሁ። ለምሳሌ glow እንዲኖረው ከፈለጋችሁ outer glow ካልን በኋላ እንደዚህ ያው እዚህ ጋር እንደምታዩት ይቺን ራሷን ይቺን ቀለም outer glow እንዲጠቀም ማድረግ እንችላለን። እንደዚህ ስታደርጉ አሁን እንደምታዩት እንደዚህ ይሆናል። ይሄን እዚህ ጋር size ኡን በመቀነስ እንደዚህ ማስተካከል ትችላላችሁ። ከዛ ይሄንን opacity ውን እንደዚህ መቀነስ ትችላላችሁ። Range ኡን እንደዚህ ማስተካከል ትችላላችሁ። እዚህ ጋር እንደምታዩት አሁን range ኡን 100 አድርጌው፣ አሁን እንደዚህ range ኡን አድርጌው ከሆነ በጣም ያስጠላል። ስለዚህ ይቺን range ኡን ጥሩ በሚመስል መልኩ አሁን ለምሳሌ እዚች ጋር 35 ባደርገውና ይሄንን ደግሞ size ኡን እዚች ጋር እንደምታዩት 135 ባደርገው እንደዚህ ጥሩ ይሆናል ማለት ነው። ስለዚህ okay እና እዚህ ጋር እንደምታዩት Logofolio ን እንደዚህ አድርጌ የመጀመሪያውን የ Logofolio ፋይሉን ሰርቻለሁ። ይህንን ደግሞ ወደ thumbnail እንቀይረዋለን ማለት ነው። የ thumbnail size ኡ ሌላ አይነት ነው። እሱን size ደግሞ create እናደርጋለን። እዚህ ጋር ፋይል እንልና new እንለዋለን። New ካልን በኋላ አዲስ ፋይል ነው create የምናደርገው። የ thumbnail size ኡና post የምናደርገው size Behance ላይ ተመሳሳይ አይደለም። ስለዚህ የ thumbnail size ኡ width ኡ 808 pixel ነው ወደ ጎን ማለት ነው width ኡ። ከዛ 632 pixel ነው ወደ ላይ ማለት ነው height ኡ። ይህንን እናስተካክላለን። Thumbnail እንለዋለን። 808 pixel times 430፣ oh sorry፣ 632 pixel እናደርገዋለን። ከዛ create እንለዋለን። የ thumbnail size ኡ ይሄ ነው ማለት ነው። ይህንን አሁን select እናድርግና እነዚህ ሁለቱን አንድ ላይ አድርጌ image አንድ እላቸዋለሁ። Image አንድ እንደዚህ ካደረግኩት በኋላ ይህን select አድርጌ ወደዚህ ወስደዋለሁ። ከዛ እዚች ጋር ውጭ አደርገዋለሁ። ሁለቱን select አድርግና alignment ኡን እንደዚህ አስተካክለዋለሁ ማለት ነው። አሁን እዚህ ጋር እንደምታዩት Logofolio የሚለው በጣም ትልቅ ሆኗል። Background image ኡን በጣም ትልቅ ሆኗል። ስለዚህ ሁለቱን ለዚህ size በሚመጥን መልኩ እናስተካክላቸዋለን ማለት ነው። Size ኡን select አድርግና ይችኛዋን እንደዚህ ይች አድርጋታለሁ። Thumbnail ላይ ጥሩ ይሆናል፣ ኢሜጁ ብዙ አይቆረጥም ማለት ነው። እንደዚህ ካደረግኩኝ በኋላ ከዛ ደግሞ word mark ኡ ወይም Logofolio የሚለውን እንደዚህ select አድርግና እንደዚህ አሳንሳታለሁ ማለት ነው። አሁን በጥሩ ሁኔታ thumbnail ኡን ሰራን ማለት ነው። Thumbnail ኡን ሰርተናል። አሁን ይህንን thumbnail እንደ thumbnail save እናደርገዋለን። እዚህ ጋር Logofolio እንደምታዩት ይህን save እናደርገዋለን። PSD ፋይሉን ከዛ ወደ JPEG ነው save የምናደርገው። Save as Control Shift S ነው የምጠቀመው። Save as እያደረኩኝ ነው። ከዛ image ላይ ገባና ይሄንን Photoshop file የምትሏን ወደ JPEG ቀይርና save አድርገዋለሁ እዚህ ጋር ማለት ነው። ከዛ ይሄን okay እለዋለሁ። አሁን የመጀመሪያ ይሄ thumbnail ኡን save አደረግን። ከዛ ቀጥሎ ደግሞ ይሄ thumbnail ኡ አያስፈልገንም ከዚህ በኋላ በዚህ size ምንም ነገር አንሰራም። በ X እንዘጋዋለን። ከዛ Logofolio የሚለው እዚህ ጋር የምታዩት አለ። ይሄንን ደግሞ image አንድ ብዬዋለሁ። እዚች ጋር እቺን ኮፒ አደርጋታለሁ rename ለማድረግ። ከዛ Control Shift እና S እንነካለው። ከዛ በኋላ Logofolio፣ ከዛ image ላይ ገባና Photoshop የምትለዋን JPEG አረጋትና እንደ select አድርጌ image አንድ ብዬ save አረገዋለሁ ማለት ነው። አሁን image አንድ ብለን save አድርገን አሁን image ሁለት ብለን ደግሞ ስንሰራ ሁለተኛው image የሚሆነው ምንድን ነው? እዚህ ፋይል ላይ የሰሯቸውን logo ፋይሎች primary logo ዎችን አስቀምጣለሁ ማለት ነው። እዚች ጋር በነጭ background። ስለዚህ ነጭ ስለሆነ already background ኡ ማስገባት አይጠበቅብኝም። ሌላ ምንም አይነት background ማስገባት ከፈለጋችሁ ትችላላችሁ። አሁን እነዚህም በሙሉ select አድርጌ አንድ ፋይል ላይ አስቀምጣቸዋለሁ ማለት ነው። አሁን click አድርግና solid color አድርጌ ነጭ አድርገዋለሁ። Background ማስገባት ከፈለኩኝ ከዛ group አድርጌ Background አደርገዋለሁ። ከዛ እዚች ጋር Adobe Illustrator ላይ መጣና Adobe Illustrator ላይ መጥቼ ደግሞ ይህንን select አደርጋለሁ። እነዚህ ሁሉንም ስለማስገባቸው select አድርጌ ደግሞ እንደዚህ አድርግና እዚች ጋር አስገባቸዋለሁ ማለት ነው። ሙሉ የሁሉንም logo file ከዛ እንደዚች አሳንሳታለሁ። ይሄ አሁን እዚህ ጋር የምታዩት ሎጎዎቹ ናቸው። Logo of 2021። አሁን እንደዚህ አድርጌ ያለው save አረገዋለሁ ፋይሉ ማለት ነው። ከፈለጋችሁ ከታች ላይ የ copyright የምትለዋን ማስገባት ትችላላችሁ። ማን እንደሰራው ምናምን እነሱ ነገሮች በ detail ማስገባት ትችላላችሁ። በ text መልኩ ነው የምታስገቡት። እንደዛ ማድረግ ከፈለጋችሁ ነው። በፊት አደርግ ስለነበር ነው። አሁንም ማድረግ ከፈለግኩኝ ምናልባት አላቅም፣ ወደ በኋላ ላይ አስገባዋለሁ። ይህንን image two እንለዋለን ማለት ነው። Image two ካልን በኋላ አሁን ቀጣይ የምንሰራው ቅድም በ sketch እንዳሳየኋችሁ logo sketch ኡ አለ፣ ከዛ primary logo አለ፣ ከዛ logo coloring አለ። እነሱን እንሰራለን ማለት ነው። ስለዚህ ምን እናደርጋለን? አንድ ተለቅ ያለ file create እናደርጋለን ማለት ነው። ያንን ፋይል የምንሰራበት አሁን ይህን file new እና ቅድም እንደነገርኳችሁ width ኡ 1440 ነው። እሱን እዚህ ጋር 1440 እናደርገዋለን። Height ኡ ደግሞ 808 ነበር፣ በእጥፍ እናደርገዋለን። 16 16 ማለት 1616 pixel እናደርገዋለን። ከዛ 1440 pixel times 16 16 pixel እናደርገዋለን። ከዛ create እንለዋለን። ይሄኛው ፋይሉ ትንሽ ተለቅ ስላለ ስንት pixel እንጠቀማለው? 50 pixel እንጠቀም፣ ራሱን 50 pixel እንጠቀማለሁ። ከዛ okay ካልኩት በኋላ ሁለቱን select አድርግና alignment ኡን አስተካክላለሁ። ከዛ እዚች ጋር እንደዚች አደርጋታለሁ ማለት ነው። ከዛ እንደዚህ አደርገዋለሁ ማለት ነው። ይህን rectangle አያስፈልገንም፣ delete እናደርገዋለን። ይህን file save እናደርገዋለን። የት ነው save የምናደርገው? Logofolio file ውስጥ save እናደርገዋለን። Photoshop document ኡ ማለት ነው። እንዲህ save ካደረግን በኋላ መጀመሪያ የምንሰራው የባላገርን ነው። ባላገርን የምንሰራው ነጭና white color ነው የሚኖረው። ስለዚህ ሎጎ እዛ ላይ ሲቀመጥ ምን ሊመስል ይችላል የሚለውን ነው የምንሰራው። ስለዚህ source file ላይ እንገባለን። የባላገር sketch ይሄን ነው። ይህንን sketch select አድርገን እዚህ ላይ እናስገባለን። ከዛ እንደዚህ እና ትንሽ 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 ብቻ ነው የምናስታልቀው። ከዛ ወደ ላይ እንወስደዋለን። እንደዚህ እናደርገዋለን። እንዲህ ካረኩኝ በኋላ ልክ እንደ ቅድሙ ይሄን right click convert to smart object አደርገዋለሁ። Double click አድርግና ይሄኛውን Control Shift N ስነካ ወደ camera raw filter ይቀይረኛል። Filter ኦቹን ለማስተካከል ነው። እዚህ ጋር ኢሜጁ ጥሩ እንዲሆን preset ኦችን የሰሯቸው preset ኦች አሉ። እነሱን preset ኦች ማስገባት ነው። እዚህ ጋር film cinematic ለዚህኛው ጥሩ ነው። Film cinematic እናደርገዋለን። እንደዚህ ይሆናል ማለት ነው ሎጎ። ስለዚህ okay እንለዋለን። ይሄ ኢሜጁ ጥሩ ይሆናል እዚህ ጋር። ከዛ በ X እንዘጋዋለን። Yes, save እናደርገዋለን። አሁን image ኡን edit እንደዚህ ያደረግን። ከዛ ይሄኛውን image እዚች ጋር እንመጣና ይችኛዋን እንነካታለን። Layer mask ማለት ነው። ይሄ layer mask የምናደርገው ለምንድን ነው? ይሄ እንደምታዩት እዚች ጋር rough ይሆናል ሎጎን ከታች እናስገባው። ስለዚህ በ gradient መልኩ እናጠፈዋለን ማለት ነው ይቺን part። ከዛ gradient እንጠቀማለን። Gradient ኣችሁ እርግጠኛ ሆኑ እዚች ጋር ጥቁር ቀለም ታደርጉበታላችሁ። ይህን double click ሳረገው እዚህ ጋር ጥቁር ቀለም ነው። ይሄኛውንም ጥቁር ቀለም እናደርግና ሁለቱንም እዚች ጋር ያለችዋን እንደምታዩት opacity ውን 0 እናደርገዋለን። ይሄኛውን ግን 100 እናደርገዋለን። ከዛም እንደሚፈጠር ላሳያችሁ። ይሄን okay ብዬ gradient ኡን ካዘጋጅት በኋላ shift ን ይዝና እንደዚች አደርገዋለሁ። እንደምታዩት smooth በሆነ መልኩ image ኡን እያጠፋ ነው ማለት ነው። አሁን እንደዚህ sketch ኡን ካደረግን በኋላ ዋናውን የ logo primary file ደግሞ እዚች ጋር እናስገባለን ማለት ነው። ይህን select አድርጌ እንደዚህ አስገባዋለሁ። አሁን ይህንን እንደዚህ select አድርጌ ያስገባሁት። ስለዚህ ይሄ primary የ logo file ነው ማለት ነው። ቦታ እዚች ጋር ትንሽ ስላነሰኝ ይሄን sketch ኡን ወደ ላይ እንደዚህ ስበዋለሁ። ከዛ ይሄንን select አድርጌ alignment ኡን አስተካክለዋለሁ ማለት ነው። እንዲች አረጋታለሁ። እቺ ሎጎ ነች። ይሄን double click አድርግና primary logo እንለዋለን ማለት ነው። ይሄ sketch ነው። አሁን ይሄ እንደዚህ create አድርገን አስተካከልን። እንዲህ ካደረግን በኋላ ከታች ደግሞ በሌላ color ላይ ሎጎን ምን እንደሚመስል እናያለን ማለት ነው። ሁለት rectangle እንሰራለን ማለት ነው። አሁን 1440 ሲሆን width ኡ ለሁለት እናካፍለዋለን። ሁለት rectangle ለመስራት height ኡን ያው ማስተካከል እንችላለን እንደፈለግን። ለዚህ እዚች ጋ ያው ዲዛይነር ስትሆኑ ካልኩሌተር የሚያስፈልጋችኋል። 1440 ሲካፈል ለሁለት 720 ይሆናል። ከዛ እዚች ጋ አንድ rectangle create እናደርጋለን፣ 720 እናደርገዋለን ማለት ነው። 720 pixel ወደ ላይ 100 pixel፣ okay፣ እሱን ማስተካከል እንችላለን። እንደዚህ እናደርገዋለን። አሁን እንደዚህ ከሆነ በኋላ ይህንን ወደ ታች እንወስደዋለን። Select ታደርጉት እና background ኡና rectangle ኡን select ታደርጋችሁ እዚች ጋር የጎንና የታችኛውን alignment ስታስተካክሉት እንደዚህ ይመጣል። ይህን select እናደርግና እንዲች እናስተካክለዋለን ማለት ነው። ብድቅ እናደርገዋለን። ከዛ እዚች ጋር እንደምታዩት የመጀመሪያው primary color ኣቸው black ነው። ስለዚህ black እንለዋለን አንድ። ከዚያ ይህንን Alt ን ይዘን ኮፒ እናደርገዋለን። Shift ና Alt ን ያዙ፣ ያው እንዳይንቀሳቀስባችሁ alignment ኡ እንዲጠብቅ። ከዛ እንደዚህ ካደረኩኝ በኋላ ይህንን ደግሞ white white አድርገዋል። የ brand ኡ color black and white ስለሆነ ነው፣ ሌላ ምንም አይደለም። ከዛ ይህን double click አድርግና ነጭ አድርገዋለሁ ማለት ነው። ከዛ አሁን ሎጎን እዚች ውስጥ እናስገባታለን ማለት ነው። ይህንን logo select አድርገን እዚህ ጋር እናመጣለን። አሁን black ነው እንደምታዩት። በሌላ መንገድ Photoshop ላይ እንዴት እንደምቀይረው አሳያችኋለሁ። ይህን select አድርጌ እንደዚች አድርገዋለሁ alignment ኡን ማለት ነው። አሁን ሎጎ ገብቷል። እዚች ጋር ይቺን ሎጎ ልበላት። ከዛ right click አድርጌ blending option፣ ከዛ color overlay እና ይቺን click አድርጌ ወደ white ቀይረዋለሁ ማለት ነው። Normal አድርገዋለሁ። ይሄንን እንደዚህ አደረኩኝ። ይሄኛው እንደዚህ ሆኗል ማለት ነው። አንድ ይቺ የመጀመሪያ ነች። ይቺን group እናድርጋት black። ከዛ ይቺን ሎጎ እንደዚህ ይዛትና Alt ን ይዤ ከፍ ወደ ላይ አደርገዋለሁ። እንደዚህ ይመጣል፣ ኮፒ ይሆናል ማለት ነው። ይሄን ሎጎ እንደዚህ እናደርጋለን። ከዛ ይሄ እዚህ ላይ ቀላል የሚሆነው ምንድነው? ይሄንን ሎጎ ስበን እንደዚህ እናመጣዋለን እዚች ጋር ማለት ነው። ከዛ ይሄን right click አድርገን clear layer style እንለዋለን። Automatically black እዚህ ይመጣል ማለት ነው። መጀመሪያ ከዛ ስናመጣው vector value black ነበረ፣ እዚህ ጋር ወደ white ቀየርነው። አሁን ደግሞ ወደ white የቀየርንበትን ማጥፋት ማለት ነው። Automatically black ይሆናል። ለዚህ ሁለቱን select እናደርግና white አረገዋለሁ ማለት ነው። ይሄንን ከዚህ ይሄኛውን black አረገዋለሁ። ከዛ ሁለቱን color እለዋለሁ። ከዛ ይሄኛው ራሱን የቻለ sketch ነው፣ sketch። ከዛ ይሄኛው primary logo ነው። ይሄንን group አድርጌ ደግሞ ይሄንን ሎጎ ነው። እንደዚህ ሰራን ማለት ነው። አሁን ይሄ እዚህ ጋር ያያችሁት የመጀመሪያው image 2 ማለት ነው። Image no sorry image 3 ማለት ነው። Post ስናደርግ ሶስተኛ image ነው የሚሆነው። ከ Logofolio ዎች ደግሞ የመጀመሪያው Logofolio ይሄ ነው ማለት ነው። ለዚህ እቺ ሎጎ ደግሞ ትንሽ sorry ትንሽዬ ከፍ ላርጋት። ይህንን ሎጎ አንድ ትንሽዬ እንዲች ከፍ ላርጋት። ጥሩ። ለዚህ እዚህ ጋር እንዳያችሁት ይመስላል። አሁን ቀጣይ ዲዛይኖቹን ስንሰራ alignment ኣቸው እንዲስተካከል rule ኡን እናስተካከላለን። Grid ኡን እዚች ጋር ruler ሯን አምጥተን እንደዚች፣ ከዛ ይሄኛውንም እንደዚች እናደርጋለን ማለት ነው። ከዛ ቀጥሎ ደግሞ rectangle ኦቹ እዚች ጋር ነው ማለት ነው የሚጀምሩበት። Rectangle ኦቹን እዚች ጋር እናስተካክላለን። ከዛ የ image ኡ center ደግሞ እዚች ጋር እንደዚች። ዲዛይን እየሰራችሁ ruler መጠቀማችሁ በጣም አስፈላጊ ነው። Center ኡን ለማስተካከል ይጠቅማችኋል እና ይህንን እንደዚህ አድርጌ አስተካክየዋለሁ ማለት ነው። ከዛ ሶስቱን select እናደርግና image 3 እንለዋለን። ከዛ image 3 ካልነው በኋላ save as control shift እና S ማለት ነው። Logofolio ጋር እንገባለን። ከዛ image፣ ከዛ እዚህ ጋር JPEG እንለውና image 3 እንለዋለን ማለት ነው። Save እናደርጋለን። ይሄኛው image 2 ነው። ይሄንን save አላደረኩትም ቅድም፣ save እናደርገዋለን። Logofolio image JPEG፣ ከዛ image 2። So አሁን እንደዚህ የመጀመሪያውን ይሄንን አሳይቻችኋለሁ። ከዛ በኋላ ያሉትን የቀሩትን Logofolio ዎች ደግሞ እንደዚህ እያደረግኩ እሰራቸውና ከዛ በኋላ ላይ ደግሞ ወደ Behance post እናደርገዋለን ማለት ነው።
ጥሩ፣ Logofolio ን ሰርተን ጨርሰናል። እንግዲህ ሙሉን ያላሳየኋችሁ ጊዜ ላለመፍጀት ብዬ ነው። አንዱን part ካያችሁት በዛ መንገድ ነው የሰራሁት፣ ሌሎቹንም እንዳያችሁት። እና የመጨረሻውን ደግሞ ልሰራ ያሰብኩት ምንድነው፣ መጀመሪያ ላይ የተጠቀምኩትን image በመጠቀም ከዛ በኋላ ሎጎዎቹን ሁሉንም ሎጎች በአንድ color በመጠቀም ለመስራት ነው ያሰብኩት። ስለዚህ እሱን ምን እናደርጋለን፣ እዚች ጋ ያለችዋን ይቺን image እንወስዳታለን ማለት ነው። ይህንን background ብቻ መውሰድ ይበቃናል። ይህን background select አድርጌ እዚህ ጋር አመጣዋለሁ ማለት ነው። ከዚህ ይሄን off አደርገዋለሁ። እዚህ ታች መጣና ይቺን select አድርግና alignment ኡን center ላይ አደርገዋለሁ ማለት ነው። ከዛ background የምትለው ላይ image ኧን ብቻ ማስተለቅ ነው የሚጠበቅብኝ ከኔ። Image ኡን ለማስተለቅ control እና T ን መንካት ትችላላችሁ። ከዛ በኋላ image ኡን select እንዳደረጋችሁ control እና T ን ስትነኩ ኢሜጁ ላይ እንደዚህ ማስተለቅ ይመጣላችኋል። ይሄን shift ና alt ን ይዤ አስተልቀዋለሁ ማለት ነው። እና አሁን እዚህ ጋር እንደምታዩት እንደዚህ አድርጌያለሁ። ስለዚህ ሎጎዎቹ በአንድ አይነት color ቢሰሩ፣ one color ማለት ነው፣ በአንድ አይነት color ቢሰሩ ምን ሊመስሉ ይችላሉ የሚለውን ነው እዚህ ጋር ለማሳየት የፈለኩት። ስለዚህ ሎጎቹ በአንድ አይነት color ተሰርተው፣ ጥቁር ስለሆነ background ኡ ነጭ ማለት ነው። እዚች ጋር ያለችዋን ይቺን artboard control ኧን ነካና ይቺ artboard tool ኧን ይሄንን alt ይዤ ወደ ታች እንደዚህ አወርደዋለሁ ማለት ነው። አሁን እንደዚህ ሳወርደው ሁለቱንም artboard ኡን copy paste አረኩት ማለት ነው። ስለዚህ እዚህ ጋር ያሉትን ይህንን artboard ነካና ይቺን አጠፋለሁ። Background ኡ ነጭ ስለሆነ በደንብ አይታየኝም ለእኔ። ስለዚህ ይሄን ካጠፋው በኋላ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ይሄኛውን already ጥቁር ማድረግ አለብኝ። ይሄን ጥቁር ማድረግ ስላለብኝ እቺን ነካና ወደዚህ፣ ከዛ click፣ ይሄን ጥቁር ማድረግ አለብኝ፣ ምክንያቱም ሌላው part ነጭ ስለሚሆን ማለት ነው። ይቺን እዚች ጋር double click አረግና ይችኛዋን አስተካክላታለሁ። ይሄን color ሰጠዋለሁ ማለት ነው። Oh sorry፣ white ላርገው። ይሄንን ነጭ ላርገው፣ ነጭ color ስለምንጠቀም ማለት ነው። ከዛ የቀሩትን ሌሎቹን ነጭ አረጋቸዋለሁ። እንደዚህ ማለት ነው የሚሆነው። ከዛ word mark ኡንም ነጭ አድርገዋለሁ። ይሄ ከሌሎቹ ሎጎች እንደዚህ የተጠቀምኩበት ምክንያት ምንድን ነው? ውስጡ ላይ ሌላ color አለ እና ያንን color ሙሉ ነጭ ባረገው ሎጎ አይታይም እና እንደዛ ስለሆነ ነው። ያው negative space አልተጠቀምኩም እዚህ ሎጎ ላይ፣ ራሱን color ኡ ነው የተጠቀምኩት። ስለዚህ እንደዚህ ይሆናል ይሄኛው ሎጎ። ሌሎቹ ግን አሁን እነዚህ ነጭ ቢሆኑ መታየት የሚችሉ ናቸው። እንደምታያቸው ነጭ ቢሆኑ መታየት ይችላሉ። ይሄ ካዝማና ንስርም ነጭ ቢሆኑ መታየት ይችላሉ። አሁን እዚህ ጋር ስንመጣ ደግሞ ይሄንን ጥቁሩን part ይሄንን ሙሉ ነጭ እናደርገዋለን። ከዛ ግን ይቺ የ Switch Editech ይቺ icon ኗን ጥቁር እናረጋታለን ማለት ነው። እንደዚህ ይሆናል። ከዛ ይሄኛውን ደግሞ አሁን ይሄ finalize የተደረገው በ Adobe Photoshop ነው። ስለዚህ ስትሮክ ነው የምንጠቀመው ለዚህኛው ማለት ነው። እነዚህ ሙሉን select አድርገን እናስገባና ያኛውን በስትሮክ መጠቀም እንችላለን፣ ቦታው እንዳይዛነፍ ማለት ነው። ስለዚህ ይህንን ሁሉንም select አድርጋለሁ። ከዛ select አድርጌ እዚች ጋር አስገባታለሁ ማለት ነው። እንደምታዩት እንደዚህ አስገብቼዋለሁ። ከዛ ይሄን እንዲች አድርግና ወደ ላይ አወጣዋለሁ ማለት ነው። እዚህ ጋር እንደዚህ አድርገዋለሁ። ትንሽ እናስተልቀዋለን። ይሄንን እቺን እነካለሁ ማለት ነው። ይሄንን logos ልበለው። ከዛ group አድርጌ ሎጎ። አሁን እዚህ ጋር የአብሪሎ Gaming logo ለየት ብሏል። ስለዚህ እሱን የምናስተካክልበት ደግሞ አንድ መንገድ አለ። እዚች ጋር ስትሮኩን ጨምሯል። አሁን እዚህ layer ላይ ሆኜ ስትሮኩን ብጨምር ለሁሉም ነው ስትሮክ የሚያደርገው። ስለዚህ ለአብሪሎ ብቻ ለይቼ መጨመር አልችልም፣ grouped የሆኑ text ስለሆነ። እዚህ ጋር አሁን የአብሪሎን ያስገባውበት አንዱ ዋናው ምክንያት alignment ኡን እንዲጠብቅ ብዬ ነው። ይሄኛውን ግን ሌላ ራሱን የቻለ አንዱን ራሱን እንጠቀምና ስትሮክ አስገባበታለሁ። አሁን ከዚህ በፊት ቅድም ስሰራ ያያችሁት ላይ አለና እሱን እናስገባለን። እዚህ ጋር ይሄንን image 11 እንለዋለን። እዚህ ጋር ያያችሁት አሁን እነዚህ color ላይ የገቡት ሎጎዎች አሉ።
ስለዚህ አንደኛውን እንወስደዋለን ማለት ነው። Alt ን ይዤ እዚህ ጋር አመጣዋለሁ። ስለዚህ ኮፒ ያደረግኩት ማለት ነው። ቅድም የተጠቀምኩትን ይሄንን ማስገባና ይቺን off አረጋታለሁ። ይሄን ካበራው በኋላ ሎጎ ምትለዋ ጋር እዚህ ጋር ትገባለች ማለት ነው። እዛ ይቺን እንደዚህ ካረኩኝ በኋላ ይሄንን ከዚህ ጋር እኩል በሚመስል መልኩ እንደዚህ ይገባል ማለት ነው። ይሄን opacity ውን እቀንስና አየዋለሁ ትክክለኛ ቦታ ላይ ነው ወይ ያለው የሚለውን። አሁን I think ትክክለኛው ቦታ ላይ መጥቷል። በጣም ጥሩ። ስለዚህ አሁን እንደዚህ አድርጌ ያስገባለሁ ማለት ነው። ስለዚህ የአብሪሎ ሎጎ በእንደዚህ አይነት መንገድ ነው የምትጠቀሙት ለማለት ነው። እንደዚህ ካደረግኩኝ በኋላ እዚች ጋር አንድ text thank you የሚል ቀለል ያለ text እጠቀማለሁ። ያንን text ግን ስጠቀም መጀመሪያ ላይ Logofolio የጻፍኩት አለ። እሱን እዛ ላይ ያለውን የ layer style ኡ ነው የምጠቀመው ማለት ነው። ስለዚህ እዚህ ጋር text tool ን select አደረግና Poppins ነው semi bold የምትለዋን ይቺን black እናረጋታለን። ከዛ thank you thank you እዚህ ጋር ላለው ይሄም ያው Control A ን ነካና እነዚህን select አድርጌ ነጭ አድርገዋለሁ ማለት ነው። ይህ እንደዚህ ነጭ አድርገዋለሁ። ከዛ okay alignment ኡን center ላይ አድርገዋለሁ። ይቺ 10 ነው የምትለው 18 እናደርገዋለን ማለት ነው። ትንሽ ይተልቅ 24 24 ጥሩ ነው። ስለዚህ ይሄን አስተካክልና background ኡን select አድርጌ ከዛ በኋላ እዚች ጋር alignment ኧን አስተካክላለሁ ማለት ነው። እንደዚች አድርገዋለሁ። ከዛ የ layer ኡ style እዚህ ጋር ነው ያለው። ስለዚህ word mark የምትለዋን ከፍቼ right click አድርግና copy layer style እለዋለሁ። ከዛ እዚህ ጋር መጣለው፣ right click አድርግና paste layer style እለዋለሁ ማለት ነው። አሁን layer style ኡን paste አደረግኩት እዚህ ጋር ማለት ነው። ግን እንደዚህ ሲታይ ብዙ አላማረኝም። ስለዚህ ወይ orm ን መጠቀም እንችላለን። 36 ላድርገውና 36 ላድርገውና ይሄን እንደዚህ ካደረግኩ በኋላ color ኡን ራሱ orange ኡ ልጠቀመው። እዚህ ጋር ያለችዋን color ኧን ይቺን ኮፒ አድርግና የ text ኡን color ማለት ነው ለመቀየር ይሄንን ራሱ እዚህ ጋር paste አድርገዋለሁ ማለት ነው። ከዛ እንደዚህ ሲሆን ደግሞ እንዳያስጠላ effects ውስጥ መልሼ ገባና ስትሮክ የምትለዋን እዚች ጋር ነካታለሁ። ይቺ ጥቁር ነች፣ ወደ ነጭ ለውጣታለሁ ማለት ነው ይቺ part። ስለዚህ ስትሮኩ እንደዚህ ቢሆን ከቅድሙ የተሻለ ሆኗል ኢሜጁ ማለት ነው። ሌላም ዘዴ መጠቀም እችላለሁ። ስትሮኩን ብቻ አድርጌ ደግሞ ወደ ታች ትንሽ ወረድ ማድረግ or እንደ ቅድሙ thank you የምትለዋን ደግሞ አስተልቆ ይቺ መሀል ላይ ማስገባት፣ እንደነዚህ አይነት ዘዴዎችን መጠቀም ትችላላችሁ word mark ላይ ስትጠቀሙ። ይህን እንደዚህ አድርጌ ጨርሻለሁ። ስለዚህ ይህን text እንለዋለን። Save አድርጓለሁ ይህንን። ስለዚህ የ Photoshop ኡ ስራ ሙሉ በሙሉ አልቋል ማለት ይቻላል። ይህን እንደዚህ select አድርግና ሁለቱን alignment ኣቸውን ለማስተካከል text ና ሎጎ የምትለዋን group ላርጋቸውና ከ background ጋር select አድርጌ እንደዚህ ላድርገው። ስለዚህ አሁን የተስተካከለ proportion ይመጣል ማለት ነው። Center ላይ ይሆናሉ። ይህን group ማድረግ አያስፈልግም። እዚህ ጋር click አድርጌ ungroup አድርገዋለሁ ማለት ነው። Group አድርገዋለሁ። እዚህን ጨርሰናል። ይሄንን image 11 ብለን save as እንለዋለን። Control Shift እና S ነው የምጠቀመው ለ shortcut save as። Image ውስጥ እገባለሁ። ከዛ JPEG፣ ከዛ image 11 ማለት ነው። አሁን አስተካክዬ ጨረስኩኝ ማለት ነው። ሁሉንም በ Photoshop መሰራት ያለበትን Illustrator ላይ መሰራት ያለብን። አሁን የቀረው አንድ step ነው፣ Behance ላይ post ማድረግ ነው እሱን። ስለዚህ Behance ላይ post ለማድረግ ደግሞ ወደ Behance website እንሄዳለን። በመጀመሪያ ግን ለብቻው ከፍተን እናየዋለን።
ኢሜጁ መጀመሪያ Logofolio 2021 ይህን ይመስላል። እዚህ ጋር የምታዩትን next ሳረገው፣ ከዛ ቀጥሎ ሁለተኛው slide ይሄ ነው። ከዛ ቀጥሎ ደግሞ next ሳረገው ሶስተኛው slide ይሄ ነው። አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ የመጨረሻ 11 ማለት ነው። Slide ኦቹ ይህንን ይመስላሉ። ከዛ ይህን ደግሞ Behance ላይ ስናስገባው ወጥ በሆነ መልኩ ነው የሚያሳየው እና ውበት ይኖረዋል ለሚያየው ሰው ማለት ነው። ለዚህችን በ X እንዘጋና ወደ Behance እንሄዳለን። www.behance.net ብላችሁ ከገባችሁ በኋላ login ታደርጋላችሁ። እዚህ ጋር እንደምታዩት login አድርጌያለሁ እኔ። ከዛ share your work የሚለውን ፕሮጀክት ነካታለሁ እዚች ጋር ማለት ነው። Work in progress አይደለም። ስለዚህ ስራው ተሰርቶ ስላለቀ share project ነው የሚለው። ከዛ image የምትለዋን እዚች ጋር ነካታለሁ። Image የምትለዋን ከነካው በኋላ ወዴት ሄዳለው? ፋይሉ ወደ ተቀመጠበት ቦታ ማለት ነው። Logofolio 2021 ይችኛው copy paste ስለምናደርጋት ኮፒ ላድርገው እዚህ ጋር image። ከዛ ከዚህ ከ1 ጀምሮ እስከ 11 ያሉትን አስገባለሁ። Thumbnail መጨረሻ ላይ ነው የምናስገባው። Open እለዋለሁ። Open ካልኩት በኋላ upload ማድረግ ይጀምራል እነዚህን image ኦች ማለት ነው። እዚህ ጋር እንደምታዩት እና በመሀላቸው እንደዚህ ክፍተት ይኖራል። ይህንን ክፍተት ለማጥፋት style የምትለዋ ጋር ገባለሁ። ይችኛዋ እዚች ጋር content spacing የምትለዋን 0 ታረጉታላችሁ ማለት ነው። እንደዚህ መጨመር ትችላላችሁ። Color እዚህ ጋር መታችሁ እንደዚህ መቀየር ትችላላችሁ background ኡ። ስለዚህ እኔ ገና አልቀይርም አልፈልግም። ስለዚህ ይህንን ምን አድርገዋለሁ? Content space የምትለዋን እንደዚች ቀንሳታለሁ ማለት ነው። ከዛ በኋላ save እለዋለሁ። ይቺ እዚህ ጋር እንደምታዩት ማሳነስ ከፈለጋችሁ እንደዚህ ያሳንስላችኋል። Full width ኡ እንዲጠቅም ከፈለጋችሁ ደግሞ እንደዚህ ማድረግ ትችላላችሁ። አሁን ይህን upload አድርጎ ጨርሷል። ለዛ ነው ያመጣልን image ኡን፣ ከዛ ይሄኛውን፣ ከዛ ቀጥሎ ይሄኛውን። ይሄንን upload እያደረገ ነው። Almost ሊጨርስ ነው። Image file ኣችሁ ትንሽ ተለቅ ያለ ከሆነ ትንሽ ደቂቃዎችን ይፈልጋል እና ደግሞ ጥሩ ኢንተርኔትም ሊኖራችሁ ይገባል upload ለማድረግ። እነዚህን upload እያደረገ ነው። Order ኡን ማስያዝ በቀላሉ እንዲመቻችሁ አሁን save አድርጌ የተጠቀምኩበትን የ file system መንገድ መጠቀም ትችላላችሁ። እዚህ ጋር እንደምታዩት አንድ፣ ሁለት፣ ሶስት እያልኩኝ ነው። በራሴ ነው order የሰጠሁት ፋይሎቹን save ሳደርግ። እንደዛ ካደረጋችሁ በጣም ቀላል ይሆናል። ነገር ግን ፋይሉን በሌላ ስም ጽፋችሁ ደግሞ order ኡን እዚሁ ላይ ማስተካከል ትችላላችሁ። Behance ላይ ይህንን select አድርጋችሁ drag ማድረግ ትችላላችሁ። እዚች ጋር እንደምታዩት select አድርጋችሁ drag ማድረግ ትችላላችሁ። ወይም ደግሞ ይህንን አንዱን delete አድርጋችሁ ከዛ በኋላ post ማድረግ ትችላላችሁ። Upload አድርጎ ጨረሰ image ኦቹን እንዳለ ማለት ነው። ስለዚህ እዚች ጋር continue እለዋለሁ። Continue ካልኩት በኋላ እንደምታዩት thumbnail ኡ እዚህ ጋር መጥቷል። Thumbnail የተጠቀመው መጀመሪያ ላይ ያለውን image አንድ ነው። ስለዚህ edit cover image እንለዋለን እዚች ጋር። ከዛ እቺ plus ምልክቷን እንጠቀማለን። ከዛ በኋላ ይሄን click አድርጌ open እለዋለሁ። አሁን proportion ኡ እንዴት እንደሚስተካከል ታዩታላችሁ። እንደምታዩት ተስተካክሏል። ከዛ ልክ ነው፣ ምንም ማድረግ አያስፈልግም። ስለዚህ crop ትሉታላችሁ። ከዛ እንደዚህ መጣ። አሁን project title እዚህ ጋር እንሰጠዋለን። Logofolio 2021 እንለዋለን። Project tag ማለት ደግሞ ሰዎች search ሲያደርጉ ይህንን ፕሮጀክት እንዴት ሊያገኙ ይችላሉ። የመጀመሪያው Logofolio 2021 ነው። Enter እንነካለን። ከዛ Logofolio፣ ከዛ logo design፣ brand identity የምትጠቀሟቸው tag ኦች ናቸው። እዚህ ጋር ያስቀምጥላችኋል logos። ከዛ Logofolio ለብቻው ገብቷል እዚህ ጋር። ስለዚህ ድጋሚ ማስገባት አያስፈልገንም። Logo type፣ እነዚህን ከተጠቀመን ብዙ tag መጠቀም አያስፈልጋችሁም። ትንሽ ከተጠቀማችሁ በቂ ነው፣ ከፕሮጀክታችሁ ጋር የተያያዘ ማለት ነው። አሁን እዚህ ጋር what software ወይም hardware ሊሆን ይችላል የተጠቀማችሁት። እንዳያችሁት የተጠቀምኩት Adobe Photoshop እና Illustrator ነው። ስለዚህ Adobe Illustrator ለ vector ፋይሎች ተጠቅሜያለሁ። ከዛ በኋላ Adobe Photoshop ደግሞ ተጠቅሜያለሁ ማለት ነው። ሁለቱን እዚህ ጋር እናስገባለን። ከዛ ቀጥሎ ደግሞ ይሄ ፕሮጀክት categorize እንዲደረግ የምትፈልጉት በየትኛው ነው? አንድ graphic design ላይ ይገባል። View full fields ትሉታላችሁ። ከዛ art direction branding ላይ ይገባል ማለት ነው። እነዚህ ሶስቱን እንጠቀም። ሶስት ድረስ ነው select ማድረግ የምትችሉት። እነዚህ ሶስቱን ከተጠቀምን በኋላ done እንለዋለን። ከዛ በኋላ Behance ላይ visible የሚሆነው ማን ነው? Everyone ትሉታላችሁ። Copyright licensed እዚህ ጋር ይሄንን ታስተካክላላችሁ። Content ኡ ደግሞ ከ21 ዓመት ወይ ከ18 ዓመት በላይ ሰዎች ብቻ እንዲያዩት ከፈለጋችሁ ይችን mark right ታደርጓታላችሁ። ይሄ ደግሞ ያው ማንም ሰው ቢያየው ችግር ስለሌለው እንደዚሁ እንተዋለን። ከዛ publish እንለዋለን እዚች ጋር ማለት ነው። ልክ publish ስንለው ፕሮጀክቱን ያወጣዋል ማለት ነው Behance ላይ። So publish አድርጎ ጨርሷል። ይህንን ስራ share ማድረግ ከፈለጋችሁ ለሌላ ሰው እዚች ጋ ያለችዋን URL link ኳን copy አድርጋችሁ ለሰው መላክ ነው። ከዛ በኋላ link ኡን ነክቶ በሚገቡበት ሰዓት ይህንን Logofolio ያዩታል። Logofolio 2021 ይኸው share ማድረግ ከፈለጋችሁ automatically ከዚህም share ማድረግ ትችላላችሁ። Facebook፣ Twitter፣ Pinterest፣ LinkedIn እነዚህ እነዚህን ተጠቅማችሁ share ማድረግ ትችላላችሁ። እዚህ ጋር Behance ላይ እንደምታዩት ይኸው እንደዚህ ነው የምታዩት። ወጥ የሆነ ነው እና ደስ ይላል። So Logofolio publish ሆኖ አልቋል። Publish ሆኖ ካለቀ በኋላ ይህንን ይመስላል። እዚህ ጋር እንደምታዩት order ኡንም ጠብቋል። Image ኦቹን እዛ ጋር order አላስተካከልኩም እንዳያችሁት። Save ስታደርጉ በ file name ኡ order ኡን ማስተካከል ትችላላችሁ automatically። እዚች ጋር የምታዩትን ይመስላል Logofolio ማለት ነው። እንደዚህ ወጥ የሆነ ፋይል ስለሆነ ደስ ይላል። በእንደዚህ አይነት መንገድ እኔ የሚመቸኝ እንደዚህ ስለሆነ ነው። እናንተም የራሳችሁ መስራት ትችላላችሁ። በመሀላቸው ክፍተት እንዲኖር ወይም ደግሞ አነስ ብሎ እንዲታይ የተለያዩ ነገሮችን PNG ን ተጠቅማችሁ የተለያዩ trick ኦችን ልትሰሩ ትችላላችሁ እንደዚህ አይነት ፕሮጀክቶች ላይ። እሱን ቀጣይ ጊዜ ላይ ያሳያችኋለሁ እንዴት አድርጋችሁ ልትጠቀሙበት እንደምትችሉ። እና ያያችሁትን ይመስላል Logofolio ማለት ነው። ያው like ማድረግ ከፈለጋችሁ እቺ መንካት ትችላላችሁ። Logofolio ን link ኡን ከታች ታገኙታላችሁ። የመጀመሪያው link description ላይ ታገኙታላችሁ። ገብታችሁ ማየት ትችላላችሁ። Like አድርጋችሁ ደግሞ support አድርጉኝ። ስለዚህ like ለማድረግ ራሴ ጀምራለሁ። እኔ ካላረኩት እናንተም አታረጉትም። ስለዚህ like አድርገዋለሁ። Behance እንግዲህ ይህንን ይመስላል። Behance profile ማየት ከፈለጋችሁ profile ኣችሁ እንደዚህ ነው የሚሆነው። እዚህ ጋር የምታዩትን ይመስላል የ Behance profile። ስራችሁን እዚህ ላይ share ታደርጋላችሁ። እዚህ ላይ share ማድረጋችሁ በጣም ይጠቅማችኋል። SEO ላይ ትገባላችሁ። ጎግል ላይ search ቢደረግ ራሱ የመምጣት አጋጣሚያችሁ በጣም ከፍተኛ ነው እና እዚህ ላይ ስራችሁን share ማድረግ ጀምሩ ዲዛይነር ከሆናችሁ። እዚህ ጋር የምታያቸው እስካሁን የሰሯቸው ስራዎች ናቸው። Logofolio በዚህ መንገድ ነው እኔ ሰርቼ የምጠቀመው። ቪዲዮ ከተመቻችሁና ከጠቀማችሁ like ማድረጋችሁን አትርሱ። Behance ላይም በእንደዚህ አይነት መንገድ upload ማድረግ ትችላላችሁ። ቀጣይ የሆኑ ቪዲዮዎችን እሰራላችኋለሁ። Logo presentation እንዴት ነው የሚሰራው፣ እነሱ ነገሮች ከ brand identity ጋር በተያያዘ brand guideline ምንድን ነው፣ እነዚህ እነዚህ ነገሮች በቀጣይ ቪዲዮዎች ላይ እሰራላችኋለሁ። እንደነዚህ አይነት ቪዲዮዎች እንደምትፈልጉ comment ላይ ከዚህ በፊት አሳውቃችሁኛል። ስለዚህ እንደነዚህ አይነት ቪዲዮዎች በይበልጥ እሰራለሁ ለእናንተ። ቀጣይም የሚመጡ ቪዲዮዎች አሉ። እነሱ እንዳለቁ እንግዲህ upload ሲደረጉ ታያቸዋላችሁ። እነሱ ቪዲዮዎች እንዳያመልጣችሁ subscribe ካደረጋችሁ በኋላ የ notification ኑን icon ንኩትና all አድርጉት። ስለዚህ ሁሉም የምለቃቸው ቪዲዮዎች አያመልጧችሁም ማለት ነው። በቀጣይ በሌላ ቪዲዮ አገኛችኋለሁ።